ሻለቃ አትሌት ኃይሌ ገብረስላሴ በዋግ ህምራ ያስገነባው ትምህርት ቤት ተመረቀ። ሻለቃ አትሌት ኃይሌ ገብረስላሴ የቀድሞውን የዳስ ትምህርት ቤት ደረጃውን በጠበቀ መልኩ አስገንብቶ አስመርቋል። ትምህርት ቤቱ ሻለቃ አትሌት ኃይሌ ገብረስላሴ አጠቃላይ አንደኛ ደረጃ ትምህርት ቤት ተሰኝቷል። ነጋሽ በዳዳ ከዋግምራ ዞን ተጨማሪ አለው።
በሰንሰለታማ ተራራ የተከበበችው የዋግ ሹሞች ሀገር በዋግ ምድር አትሌት ሻለቃ ኃይሌ ገብረስላሴ አዲስ ታሪክን አስመዝግቧል። ከ200 በላይ ቁጥራቸው የሚደርሱ ወጣት ተማሪዎችም እዚህ በምታያቸው ወይም ከጀርባ የምታዩት አዲሱ ህንፃ ከመጀመሩና ግንባታው ተጠናቆ ለትምህርት ዝግጁ ከመሆኑ በፊትም በዳስ ይማሩ ነበረ። የቀን ፀሐይ፣ አመሻሽ ላይ ብርድና ሌሎች ነገሮች ተጨማምረው ተማሪዎች ከፍተኛ የትምህርት ጥራት በሚታይበት መልኩ ትምህርታቸውን እንዲማሩ ይገደዱ ነበረ። የመማሪያ ቁሳቁሳቸውን ሲጨርሱ ደግሞ በአካባቢው ላሉ ማህበረሰብ በአደራ ሰጥተው ለሌላኛው የትምህርት ቀንን መናፈቅ ግድ ይሆንባቸዋል።
የምነግረው ለትምህርት ቤት የምናደርገው ነገር ለከሌ ለከሌ የምናደርገው አይደለም። የበጎ አድራጎት አይደለም። ትምህርት ቤት ለራሳችን የምናደርገው ነው። ለራሳችን ኑሯችን ይቀየር፣ የወደፊት ህይወታችን የተሻለ ህይወት ይኑር ብለን የምንል ከሆነ ለትምህርት ቤት የምናወጣው ነገር ነው። ህብረተሰቡ በተለይ የልጆች ወላጆች ለትምህርት ቤት ለልጆቻቸው በትምህርት ቤት በተያያዘ ነገር የሚያወጡት ወጪ ልክ ፎቅ እንደ መገንባት ነው፣ ትልቅ ቤት እንደ መስራት ነው። ይህንን ማስተዋል አለባቸው። ዓለምም የተቀየረው በዚህ ነው። ይሄ እኛ በኢትዮጵያ ውስጥ ብቻ ያለ ፕሮፓጋንዳ አይደለም። የዓለም ፕሮፓጋንዳ ይሄ ነው። ትምህርት ነው። ትምህርት ነው ቁልፉ፣ የኑሮ መሰረቱ።
አትሌት ሻለቃ ኃይሌ ገብረስላሴ ላስገነባው ትምህርት ቤትም ድጋፍ እንዲሆን 8500 መጽሐፍትን በእርዳታ የሰጡት አቶ አዳነ ጣፋ አትሌት ኃይሌ ገብረስላሴ መሰረተ ድንጋይ ካስቀመጠ በኋላ ልቤ ለዚህ በጎ ተግባር ተነሳሳ ብለዋል።
በአጋጣሚ የጀግናው አትሌታችን ኃይሌ ገብረስላሴን ፕሮግራም በቲቪ ነበር ያየሁት። ይሄንን ፕሮግራም ማለት ነው። እሱ ለሚያስባት ነገር ምን contribute ማድረግ እችላለሁ የሚለው ነገር ከዛ ጊዜ ጀምሮ ነበር ማሰብ የጀመርኩትና እነዚህን 8500 መጽሐፍቶች ስፔን ከሚገኘው ከ American School of Barcelona ከሚባል ትምህርት ቤት፣ middle school ትምህርት ቤት ነው። እንደዛ ከዛ ነው ያገኘኋቸው።
ሻለቃ አትሌት ኃይሌ ገብረስላሴ ሚያዝያ 27 ቀን 2011 ዓ.ም ነበር በዋግኽምራ ብሔረሰብ አስተዳደር ጻግብጂ ወረዳ የሚገኘውን የገልኩ የዳስ ትምህርት ቤትን ሙሉ በሙሉ ደረጃውን የጠበቀ አድርጎ ለማስገንባት የመሰረተ ድንጋይ ያስቀመጠው። ቃሉን ጠብቆ ዛሬ ግንባታውን አጠናቅቆ ሲያስመርቅም ደስታቸውን ከገለጹት መካከል በአካባቢው ነዋሪ የሆኑት ዲያቆን ፋንቱ ጌታሁንና ተማሪ ፀሐይ መኮንን ናቸው።
ሀብታም ማለት ይህ ነው። በስጋም በነፍስ ሀብታም ማለት ኃይሌ ነው። በስጋም በነፍስ ዳስ የነበረውን ቆርቆሮ ሲያለብስ፣ ዳስ የነበረውን ቆርቆሮ ሲያለብስ በጣም ነው የምናመሰግነው። ህብረተሰባችን በጣም ደስታው ይሄ ተብሎ አይወሰንም ማለት ነው።
አሁንማ እዚህ ትምህርት ቤት ሰራውም ደግሞ ኃይሌ ገብረስላሴ ነው። አሁን ሸጋ ሆነ። በቀደም ዝናብ እየመታ ነፋሱ እየመጣ ነበረ። አሁን ሸጋ ሆነ። አሁን ሰራ እየመሰገነ።
መምህራን የትምህርት ጥራትን ሳያስጠብቁ አሊያም ማግኘት የሚገባቸውን ጥቅማ ጥቅም ሳያገኙ ይህንንም ሳያስቡ ተማሪዎችን ያስተምራሉ። ነገር ግን በአካባቢው የሚታየው መልክዓ ምድር ለትምህርት ምቹ ካለመሆኑ ጋር ተያይዞ በዳስ የሚሰጠው የትምህርት ስርዓትም ደግሞ እምብዛም ውጤታማ ሳይሆን ቀርቷል።
አማራ ክልል ያሉ ትምህርት ቤቶች 9013 ይደርሳሉ። የመጀመሪያ ደረጃ ትምህርት ቤቶች፣ እነዚህ ትምህርት ቤቶች 84%ቱ ከደረጃ በታች ናቸው። ዳስ የሆኑ በርካታ ናቸው። ከዳስ ማይተናነሱ በቆርቆሮ የተሰሩ በርካታ ናቸው። የትምህርት ጥራትን እናረጋግጥ ከተባለ እነዚህ ትምህርት ቤቶች መቀየር አለባቸው።
በትምህርት ቤቱ የምረቃ ስነ ስርዓት ላይ የተገኙት የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ይልቃል ከፋለ በክልሉ ከሚገኙ ትምህርት ቤቶች መካከል 84% የሚሆኑት ጥራታቸውን እየጠበቁ አይደለም ያሉ ሲሆን፣ በሌላ በኩል አትሌት ኃይሌ ገብረስላሴም በቀጣይ ደረጃ ትምህርት ቤቱን ከፍ ወዳለ ደረጃ ለማሳደግ ቃል ገብቷል።
አሁን እንግዲህ ያው እዚህ እኮ ንቅንቅ እንዳልል አድርገውኛል ማህበረሰቡ፣ ስሜ ሰይመዋል። ያው እንግዲህ እኔ ስም እንዲጠፋ አልፈልግም። የዛ በዘንድሮ ዓመት 645 ነጥብ ያመጣው ልጅ ከዚህ ትምህርት ቤት መቼ እንደሚወጣ አላቅም፣ መውጣት አለበት የሚል እምነት ነው ሆነ ያለኝ። ይሆናል ደግሞ ባህር ዳር ላይ 18 ዓመት እኮ አላገኘውም። Of course ብዙ ልጆች እንደዚህ ገኖ አይውጡ እንጂ ብዙ ልጆች ዛሬ በ engineering፣ በዶክትሬት፣ በምናምን ተመርቀውልናል። ይሄም ትምህርት ቤት ያ እንደሚሆን አትጠራጠር። ያን ጊዜ ደግሞ ማንም እኔ ነኝ ያለ ኢትዮጵያዊ ከፍሎ የማያገኘውን ደስታ የሚያገኘው፣ እኔ አሁን በባህር ዳር በልጃችን እኔ ሚሊየን ቢሊየን ብትሰጠኝ አረካም።